ሰላም ሰላም፣ እንዴት ናችሁ? ዛሬ ደግሞ የቅድሙ የመጀመሪያው ጥያቄ ሁለተኛ part ኡ ማለት step 3፣ ከ step 3 ጀምሮ ያለውን ነገር ነው የምናየው። ምንድነው የሚለው? Step 3 check ማድረግ ማለት ነው። Component ኦችን strut tie ኡን design ማድረግ፣ strut ኦችን ደግሞ strut እና node ኡን against failure check ምናምን ማድረግ ነው። ከዛ safe ከሆኑ safe ነው፣ safe ካልሆኑ safe አይደለም ነው የምንለው። አሁንም ለቻናሉ አዲስ ከሆናችሁ subscribe ማድረግ እንዳትረሱ፣ ደግሞ ለጓደኞቻችሁ እንዲደርስ share እንድታደርጉ። ምንድነው አሁን የምናደርገው? Check for node ኦችን check እናደርጋለን። ABC ግን ነው የ node ኦቹ ጋር check የምናደርገው ከምን ጋር ነው? እንደ safe መሆን አለበት ማለት ነው። ይሄ መብለጥ አለበት። Effective stress ኡን ከ phi ው ጋር ስናበዛት እዚህ ከ bearing stress ኡ መብለጥ አለበት ማለት ነው። ስለዚህ node B እና C፣ node B እና C ምንድን ናቸው? ሁሉም compression ስለሆነ compression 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 ናቸው። ስለዚህ beta ዋ ስንት ትሆናለች? አንድ ትሆናለች ማለት ነው። ያ ማለት ፎርሙላ ውስጥ እቺ 0.75 ናት። ስለዚህ እንደዚህ እናደርገው 15 ነጥብ ምናምን መጣልን። Bearing stress ኡ ደግሞ ስንት ነው ያለን? 14.286 ነው። ስለዚህ safe ነው ማለት ነው። በለጠልን። ከበለጠ safe ነው፣ ካልሆነ unsafe ነው ማለት ነው። እና node A እና D ምንድነው? አሁን እዚህ ጋር tension ስላለ beta ዋ 0.8 ትሆናለች፣ ትቀንሳለች። So ስናበዛው አሁንም beta በ0.8 አድርገን ስናበዛ እንደዚህ መጣልን። So ከ bearing stress ኡ አነሰ ማለት ነው። ስለዚህ ምንድነው? Safe አይደለም። እዚህ ጋር አሁን እንትን ማድረግ አለባቸው። Node A እና D safe አይደለም። መጀመሪያ ይሄ ነገር ማለት ነው በእንትን ተሰርቶ ነበር፣ በ bearing stress ኡ እንደውም ተለቅ ያሉ በ6 ከ50 6 ከ50 ተሰርቶ ራሱ safe ሳይሆን ጊዜ ነው እንደገና በ7 ከ50 በ600 የተሰራው። እና ስለዚህ ያ safe ካልሆነ ምንድነው አሁን ዊድዙ ምናምን የ bearing plate ኡ መቀየር ሳይሆን concrete strength ኡን ነው መጀመር ያለብን ማለት ነው። አሁን C 30 የነበረውን ወደ C 40 ከፍ ነው ማድረግ አለብን ወይ ወደ C 35 ከፍ ስናደርገው safe ይሆናል ማለት ነው። ይሄ force ነው። ይሄ force ስለሆነ ስለዚህ node A and D are not safe ማለት ነው። እና ሌላኛው ምንድነው? Check for struts። አሁን strut ኦችን ደግሞ check ማድረግ AB፣ BC እና CD። እነዚህ አሁን similar ላይ አሁን እንደዚህ ከ load ኡ ultimate load ኡ ይሄንም አሁን greater than ሲሆን ነው safe የሚሆነው፣ ካልሆነ not safe ማለት ነው። ስለዚህ አሁን እቺን የምናገኛት ደግሞ Fns እንደዚህ FC times area ማለት ነው strut ኡ። ስለዚህ A ማለት WS times B is cross sectional area of the strut፣ እቺ width ዋ ማለት ነው WS። ከዛ Fns ደግሞ እንደገና ሲገባ ይሄ ነው where WS ማለት width of strut ነው። B ደግሞ thickness of strut ነው። Beta ው አንድ ናት ለ rectangular ወይ ፕሪዝም ምናምን ሲሆን beta ው አንድ ናት። ከዛ ለ strut አሁን ለ AB እና ለሲዲ፣ በ AB እና በሲዲ አሁን ለ trapezoidal ጎኑ ጎኑ ማለት ነው። የጎን ጎኑ ላይ ያሉት። ከዛ width of strut ስንት ነው ያለን? Width of strut AB እና width of strut CD እኩል ነው ማለት sine of ምናምን አድርገን ያገኘ ነው ማለት ነው። 1.02 ሜትር ማለት ነው። So እሱን ተጠቅመን እዚህ ላይ እናስገባለን ማለት ነው። ሺ 20 እቺ width ዋ ናት። ይሄ ደግሞ depth ኡ ነው። ከዛ በዛ ስናበዛ force ኡ እንደዚህ ይመጣልናል። ስለዚህ ደግሞ እዛ ላይ ያለ force ኡ ከ FAB እና ከ FCD በለጠልን። So safe ነው ማለት ነው። Okay, so therefore strut AB and CD are safe ማለት ነው። ለ strut BC ደግሞ thickness of BC አለ፣ የ strut ኡ እንደዚህ ነው። ከዛ አሁንም strength ኡ ስንሰራ 700 እቺ 776 thickness ናት፣ እቺ ደግሞ width ናት። So እንደዚህ ይመጣልን። ይሄ load ኡ ደግሞ ይሄ ነው ያለን እዛ ላይ applied የሆነው። ስለዚህ ይሄ safe ነው ማለት ነው። Resistance ኡ safe ነው፣ በለጠልን safe ነው። Okay, therefore the strut BC is safe ማለት ነው። እና ምንድነው የሚቀረን ደግሞ እንደገና tie ኡን design ነው የምናደርገው፣ tie ማለት ነው ዲዛይን ነው የምናደርግ። ስለዚህ ይሄ እንደዚህ ነው መሆን ያለበት፣ መብለጥ አለበት አሁንም strength ኡ። ከዛ ይሄ strength ሲሆን ሲበልጥ ጊዜ እቺ ደግሞ FNT ማለት area of steel times F yield strength ነው። So ስለዚህ area of steel በዚህ እናገኛለን ማለት ነው፣ የ tie ኡ ማለት ነው። FAD አለ load ኡ። ከዛ እቺ 10 the power of 3 ናት፣ ወደ ላይ ናት። 10 the power of 3 ናት። ስለዚህ ይህ ሲባዛ እንደዚህ ይመጣልናል area of steel ማለት ነው። Area of steel እንደዚህ ከመጣ ስለዚህ አሁን bar ኡን main longitudinal bar እና longitudinal rebar ኡን እና stirrup ኡን ምናምን assume እናድርግ። 34 አሁን assume ማድረግ ይችላል። የፈለጋችሁን መውሰድ ትችላላችሁ። 34 assume አድርጉ። ደግሞ እዚህ ጋር 14 assume አድርጉ stirrup ኡን። ከዛ number of bar ምናምን መስራት ማለት ነው። ስንት ነው? 30 total area ው ሲካፈል ለአንዷ ማለት ነው።
Pi times pi r square አይደል? እቺም square ላይ ናት። እቺ 17 square ናት፣ 34 ስለሆነች 17 square ላይ ትሆናለች። ስለዚህ 35 38.5 ሁለት መቶ ይመጣል። ወደ ላይ ነው approximate የምናደርገው 39 ይመጣል ማለት ነው። So አሁንም ለቻናሉ አዲስ ከሆናችሁ subscribe ማድረግ እንዳትረሱ። Subscribe አድርጉልን። እና አራተኛው step ምንድን ነው? ለ shear design ማድረግ ማለት ነው። Designing for shear። ለ shear design ስናደርግ እንደዚህ ነው የምናደርገው። እቺ vertical ሏ minimum አለች በዚህ ነው። ከዛ horizontal ደግሞ minimum በዚህ ነው የምሰራው። እቺ width ዋ ናት የ beam ሟ። ከዛ ይሄ ደግሞ spacing ማለት ነው። ይሄ spacing ከዚህ እዚህ፣ ስለዚህ spacing አሁን assume እናድርግ፣ vertical 200 ብለን assume እናድርግ። Fail የሚያደርግ ከሆነ ወይ እንቀንሳለን ማለት ነው። ስለዚህ AB minimum ማለት ከዚህ መብለጥ አለበት። So 0 b አለን 6 ከ50 የ beam ኡ፣ ከዛ spacing ኡ ይሄ ስለሆነ assume እንደዚህ 3 ከ25 መጣልን። ከዛ two legged ማለት በሁለቱ side ያለ ማለት ነው። በሁለቱ side ነው contribute የሚያደርገው እና ስለዚህ two times እናደርጋለን። Area ው 14 ቅድም assume ስላደረግን እንደዚህ መጣልን። ከዛ area B minimum ኡ ደግሞ እንደዚህ 3 times፣ ስለዚህ እኩል አይደለም ማለት ነው። So provide ማድረግ provide two legged ባለ 14 vertical stirrup distance ኡን በ200 አድርገን provide እናደርጋለን shear ማለት ነው። ከዛ እንደገና አሁንም ለ horizontal stirrup የላይኛውን ወይስ መጠቀም ተመሳሳይ diameter መውሰድ እንችላለን ወይ assume አድርገን ሌላ መውሰድ እንችላለን ማለት ነው። ያ ማለት የ14ቱን መውሰድ ስንወስድ አሁንም area ው ራሱ ሆነ። ከዛ spacing ኡን እንሰራለን። 3 15 ምናምን መጣልን። So ስንት እናድርግ? 300 እናድርገው ማለት ነው። 300 ሚሊ ሜትር space provide ስናደርግ እናደርጋለን። ከዛ ምንድነው አሁን ደግሞ ACI ላይ ACI 318 ኮድ ላይ check የሚደረግ አለ። 400 megapascal ከዛ በታች ከሆነ requirement አለች። እሷን requirement check ማድረግ አለ። ያቺ satisfy ከሆነ okay ነው፣ ካልሆነ ግን የሆነ ነገር assume አድርገን እናልፋለን ማለት ነው። ስለዚህ ያ assumption ይሄ ማለት ነው። ይሄ ከ strain ኑ ከዚህ መብለጥ አለበት፣ ከ0.003 መብለጥ አለበት ማለት ነው። ያ ማለት አሁን የኛ እንደዚህ አንዷን በ theta ነው የምንሰራው፣ አንዷን ደግሞ በ 90 minus theta triangular ስለሆነ የላይኛዋ theta ከሆነች የዚህኛዋ ስናገኛት 90 minus theta ይሆናል ማለት ነው። ለዛ ነው። ስለዚህ አሁን እዚህ ጋር vertical ኡ አለ፣ horizontal ኡ አለ፣ ሁሉም አለ። እንደዚህ ይሄ vertical ኡ ነው። ከዛ ይሄ B ናት። እቺ ደግሞ spacing sine of ይሄ 90 minus theta ስናደርግ ይሄ ይመጣልናል። ከዛ ይሄ ደግሞ horizontal ኡ ራሱ እኩል ሆነ ከዚህ ጋር 39 እንደዛ መብለጥ አለበት ነው ከዚህ። እና አሁንም ይህን ትንሽ ይህን analyze ስናደርግ ይሄ operate አድርገን ይሄም operate አድርገን እንደዚህ መጣልን። So ስንደምራቸው 0.26 ምናምን መጣ። ስለዚህ አሁን አልበለጠም፣ ውሸት ነው ማለት ነው አሁንም። ስለዚህ not okay። ስለዚህ እንደዚህ satisfy ካላደረገ ደግሞ ምናደርግ suggest የምናደርግበት method አለ። This condition is not satisfied ይላል። አዎ satisfied አልሆነም። ስለዚህ ወደ ኋላ ተመልሰን ምን እናደርጋለን? Spacing assume ያደረግናቸው አሉ ከላይ የሰጠናቸው እነዛን vertical እና horizontal stirrup spacing ኦችን እንደገና ነው እንትን የምናደርገው፣ እንደገና assume የምናደርገው። ያ ማለት ለምሳሌ 150 ለ vertical ሰጠና ማለት 200 የሰጠነውን 150፣ 300 የሰጠነውን 200 አድርገን try እናደርጋለን ማለት ነው። ስለዚህ እንደዚህ ካደረግን ይህ detailing ንም ከላይ provide ያደረግናቸውን አሁን 39 ባሩ እዚህ ጋር ደግሞ በ spacing ምናምን shear ላይ ነገርናቸው በዛ በዛ detailing ኡን እንሰራለን። ቀላል ነው detailing ኡ፣ ያው በ spacing ላለችው beam width ዋ እያካፈል ቁጭ ምናምን ማድረግ ያን ያህል እንትን የለውም። ስለዚህ አጠቃላይ በ strut time model beam design ማድረግ፣ deep beam design ማድረግ እንደዚህ ይመስላል። ሌላ አዲስ ነገር አይኖረውም። አዲስ ነገር ካለ አሁንም ሌላ ቪዲዮ ሰርተን እንሞክራለን እና ስላያችሁት በጣም አመሰግናለሁ። አሁንም ለጓደኞቻችሁ እንዲደርስ ወይስ ሌላ ቪዲዮ ስንሰራ ቶሎ እንዲደርሳችሁ ከፈለጋችሁ ቶሎ አሁንም subscribe ማድረግ ደወል ምልክቷን ይጫኑ ነው የሚሉት። እንግዲህ ደወል ምልክቷን ይጫኑ። እናመሰግናለን። አሁንም subscribe አድርጉልን፣ subscribe አድርጉልን። ስላያችሁት በጣም በጣም አድርገን እናመሰግናለን። Thank you for watching። አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ቻው፣ ደህና ቆዩ።